ነበር።
በቃ ባለቤቴ ነው አልኩ። እሱ አዎ ባለቤቴ ነው።
ልጁ ሰውየው ባለቤት ነው። እሱን ታዲያ እያሰቃዩ የነበሩትም እንደዚሁም ደግሞ የአባትየው መሞት ላይ እጆት አለበት ማለት ነው።
በቃ በለው፣ ንብረቱን ፈልጌ ነው ያገባሁት። በቃ ተወኝ።
ሲቀጥል ደግሞ አባትየው የታመመ ጊዜ የሚገናኙት እንደነበር ነግሮኛል። ከሞተ በኋላ ደግሞ ጭራሽ የእሱና ባለ አባቱና እናንተ የምትኖሩበት ክፍል ውስጥ እሱን አስገብተው መኖር ጀመሩ። ስለዚህ እሱን እያሰቃዩት የነበሩ ለምንድን ነበር?
ለቆ እንዲወጣ።
ለምን ብለው?
ለቆ እንዲወጣ፣ ቤቴን ተቆጣጥሬ እንድኖር።
አብሮ ሌላ ነገር ውስጥ ሌላ ነገር ውስጥ እንዳንገባ፣ ሌላ ነገር ውስጥ እንዳንገባ።
ሌላ ነገር እንዳትፈልግ በቃ ውጣልኝ። ውጣልኝ።
አሁን ወደ ህግ አሁን እሺ፣ ወንዱ ልጅ የት ነው ያለው?
የት ወንዱ ልጅ?
ወንዱ ልጅ
እኔ እንጃ ሞቷል።
ያለው ነገር እኔ ብዙ ማውቃቸው ሰዎች አሉ። ከህግ አካልም በህግ የምንሄድ ከሆነ ንብረትን ላስመልስልህ እያልኩ ነው ያለሁት አይደለ? ያለፋችበትን እሷ የቤተሰብን ንብረት ነው። አሁን እንደዚህ ለብሰህ እንደዚህ ቁሽሽ ብለህ ነው እንግዲህ እየተገኘህ ያለው።
ብዙ ነገሮች እየተቀየሩ መጡ። እሱም የሌለ በቃ የአልጋ ቁራኛ ሆነ። ትንሽ ሐኪም ቤት ተወሰደ ምናምን 2 ወር እዛ ሐኪም ቤት ቆየ። ከዛ ህይወቱ አለፈች።
በሆነ በሆነ ቦታ ሲሄድ ብቻ በዚህ በምንድን ነው ስደት ነው ምናምን ሲሄድ እንደሞተ ነግሯቸዋል። እርሱ አንዳንዴ እየጮኸች ብዙ ነገር እንደምትልህ ምናምን ሰምቻለሁ።
እኮ ብዙ ነገር ማለት ብቻ ሳይሆን በድርጊት የምፈጽማቸው ነገሮች አሉ።
ማለት
በቃ ተኝተህ አሁን ለምሳሌ በእንቅልፍ አሁን ተኝተህ አንተ ትመጣና ትነካኛለች ብንትል እሷ ነች፣ ሌላ ሰው የለም።
ነው እኮ ቤቴ ነው።
እኮ ገባኝ።
ምን አስጠየቅህ አንተ? ይሄንን እንደዚህ አይነት ጥያቄ ሲጀመር አንተ ምን ልትሆን ትጠይቀኛለህ?
እሺ ቀለል እናደርገውና እርስዎ ሁለተኛ ሚስት ሆነው ነው እዚህ ቤት የገቡት። ዋሻው ዋሻው ሚስቱ ስትሞትበት ነው እርሶ ነው ያገባው።
ሁለተኛ አግብቶኝ በስነ ስርዓት አግብቶኝ የገባው ሴት ነኝ።
እሺ እኔ አሁን ስለ ትዳሩ አይደለም
ዝም ብዬ እንትን ብዬ አይደለም። በጣም ብዙ ጊዜ ቆይቻለሁኝ። የኖርኩበት ቤት ነው። እሱም ታሞ አስታምሜ ቀበርኩኝ። ተስካር አወጣሁኝ። ምን አድርጊ ነው የምትለኝ?
እኔ ምንም አድርጎ አላልኩትም። ምንም አድርጎ አላልኩትም። እሺ አንዳንድ ነገራቶች ሰምቼ ነበር። ሐሙስ ሐሙስ እዚህ ምንድን ነው የሚደረገው? ሐሙስ ሐሙስ
ሐሙስ ሆነ ማክሰኞ ሆነ በገዛ ቤት የፈለኩትን ነገር ባደርግ ማን ጠያቂ አለኝ? ለምን እጠየቃለሁ?
እሺ እኮ ስለዛ ሐሙስ ሐሙስ ባዕድ አምልኮ ታመልካላችሁ። ሐሙስ ሐሙስ ባዕድ አምልኮ ወይም ደግሞ እንደዚህ መጮህ ምናምን መገበር ምናምን ነገር ታደርጋላችሁ። ዋሽ
አንተ አትቀሰፍ፣ ውጣልኝ። ምንም ላድርግ እኔ ምንም ላድርግ በገዛ ቤቴ የፈለኩትን ባረግ፣ የፈለኩትን ብሰራ፣ የፈለኩትን ባከብር፣ የፈለኩትን እንትን ብል ማንም ጠያቂ የለኝም። አንተ ይሄንን ልትጠይቀኝ አትችልም።
እሺ ከልጁ ጋር ምንድን ነበር ችግራችሁ?
አዎ አትችልም።
እሺ በምንድን ነበር የምትጣሉት የነበረው?
ምንም ችግር የለም። ልጁ ባለጌ ነው። የእጅ አመል አለበት።
የምን የእጅ አመል አለበት?
የእጅ አመል አለበት።
እሺ እሺ
እቃ ያነሳል። እኔንም በቃ እንደ በቃ ይገላምጠኛል። እንደ እናት አይደለም የሚያየኝ በቃ።
እሺ
ስለዚህ አንስማማም ነበረ። ሄዳለሁ ወደ ውጭ ሀገር ብሎ አለኝ። ከወጣ ከሄድክ ጥሩ ነው ብዬ የተወሰነ ብር ሰጠሁት።
ብርም ሰጥተውታል?
ሰጥቼዋለሁ። ሰጥቼው ነው የሸኘሁት።
እሺ
በቃ ሄደ ሄደ።
ተመልካቾቻችን እንግዲህ ያው እያያችሁ ያላችሁ ሰዎች እያንዳላችሁ እንድትይዙልኝ የሚፈልገው ነገር አለ። መጀመሪያ ምን አሉ? አሁን መጀመሪያ ላይ ምንድን ነው ያሉት? እንደሞተ ከቤተሰቡ ሰማው ነው፣ ምንም አውቀው ነገር የለም ብለዋል። አሁን ደግሞ ብር ሰጥቼው ሸኘሁት እያሉ ነው።
አይደለም። እዚህ ጋር አትንትን አትበል ነገር አዎ ከሄደ በኋላ ነው እኮ ሞተ የሚባለውን ነገር የሰማሁት ከሄደ በኋላ ነው።
ምንድን ነው ያሉት? እሺ እሺ
ወደ ውጭ ሄዳለሁ ብሎኝ ሸኝቼዋለሁኝ። ሞተ ተባለ። ቅድም ልጅ ማን አለ ከእርሶ ሌላ ብለህ ስለኝ ማንም የለም። ልጅ አለ ወይ? የለም። ለምን የሞተ ሞቷል ስለተባለ የሞተ ሰው አለው ብዬ ልልህ አልችልም።
እሺ መሞትን የሰሙት ከማን ነው? ድጋሚ ጠይቆታለሁ።
ከገዛ ቤተሰቦቹ፣ ጓደኞቹ።
ጓደኞቹ፣ ቤተሰቦቹ፣ አሁን ደግሞ ጓደኞቹ ያደረጉት
ጓደኞቹ። ጓደኞቹ ያው እንደ ቤተሰብ በላቸው።
ጓደኞቹም ቤተሰብ ናቸው።
ቤተሰብ ናቸው። አዎ እንደ ቤተሰብ በጣም ከእናትየዋ ጋር ራሱ በጣም ጥብቅ ግንኙነት ነበራቸው። የእሱ ጓደኞች ማለት ነው። እንዲያውም ወደ ስደትም አብረው መሰለኝ የሄዱት ከአንደኛው ጋር።
ወደ ስደት እንዲሄድ ነበር የሰጡት።
ትሄዳለህ ኋላ።
ወዴት ነው የሚሄደው?
እኔ ምን አውቄ፣ ልጁ ለራሱ በቃ አመሉ ነጭናጫ ነው። ዱርዬ አለሌ ዱርዬ ብታየው በቃ ዱርዬ አላስቀምጥ ብሎኝ በቃ ብር አምጪ፣ የአባቴ ብር ነው፣ የአባቴ ቤት ነው፣ የአባቴ ገንዘብ ነው፣ የአባቴ ሀብት ነው። ይሄ ነው በቃ ወሬ ሁሉ። እና ልሄድ ብሎ ሲለኝ አንስቼ የሚገባውን ሰጠሁት፣ ይዞ ሄደ።
እንግዲህ ከጎረቤት የሰማሁት ነገር ነበር። እንግዲህ ልጁ አንገቱን ደፍቶ የሚወጣ የሚገባ ምንም ነገር የማያወራ። አይ አንዴ አዳምጡ እኮ መጠጣትም ይችላሉ። እኔ እኮ አለሁ እኮ። ግን ከጎረቤት ደግሞ የሰማሁት ነገር አለ። ልጁ ምንም የሚያውቅ ነገር እንዳልሆነ አይደለ? ልጁ ምንም አያውቅም። ቤት ልጅ እንግዲህ ከቤት ነው የሚወጣው። አሁን ደግሞ ዱርዬ ነው አስቸገረኝ ብር እንዲላል ምንም ከቤት የማይወጣ ልጅ እኮ ነው።
ቢደብድብሽ እገልሻለሁ እያለ ነው የሚዝትብኝ። አንቺን ገድዬ ሬሳሽ ከዚህ ቤት እንደ አባቴ ሬሳሽ ይወጣል ይለኛል።
እርሶ ነበሩ እንደዛ የሚሉት?
ሬሳሽ እንደ ነበር ካንተ
እርሶ አልነበርኩም። እንግዲህ ጎረቤት የነገረኝ ነገር አለ። በጣም እንደሚያስፈራሩት እንደሚመቱት
ዝም ብለው ወሬኞች ናቸው። እዚህ ትርክሚኪ ጎረቤቶች ጎረቤት ጎረቤት አትበለኝ።
እሺ
ነው።
ስለዛ
የምትፈልገው መረጃ አገኘህ አይደለ ልጄ? ውጣልኝ አሁን ካሜራህን የደቀንከውን ካሜራ ይዘህ ውጣ እባክህ እባክህ ልጄ። አሁን የቡና ሰዓት ደርሶብኛል።
የቡና ሰዓት ደርሶበታል።
ቡና አልጠጣሁም፣ ራሴን እያመመኝ ነው።
Okay እሺ። ስለዚህ አሁን ልጁ እንደሞተ ነው የሚያውቁት። አንቺ እርሶም ለቤተሰቡ እየነገሩት ያሉት እንደሞተ ነበር እርሶ የነገሩት።
ሰማሁኝ። ቢጠይቁኝ አንድ የባለቤቴ ወንድም ነበረ፣ ወንድሞች ነበሩ፣ እህትም አለችው። ቢጠይቁኝ ሞቷል ብዬ አልኳቸው። ከየት ሰማሽ ሲሉኝ ነገርኳቸው፣ ከሰማሁበት ቦታ በቃ ለምን እንደሄደ ምን ብሎኝም እንደሆነ ነገርኳቸው። ሁሉንም ነገር አንድ በአንድ ለአንተ የነገርኩህን ሁሉ ነግሬያቸዋለሁ።
ግን እኔ ከቤተሰቦች ደግሞ ስጠይቃቸው ደግሞ ምንም እንደማያውቁና ብቻ እንደሞተ እንደሰሙ ብርም ሰጥተው እንዳላኩ አልነገሯቸውም።
ምንድን ነው የምትለኝ ልጄ?
አሁን ምን አለ መሰለህ፣ እኔ አሁን ምንድን ነው የተፈጠረው የሚለውን ነገር በደንብ አብራርተው እንዲነግሩኝ ይፈልጋሉ። ሌላ ሰጣ ገባ ውስጥ ሌላ ነገር ሳይሆን እንዴት ነው ሊገቡ ወደዚህ ቻሉ? እስቲ የተፈጠረው ነገር እስቲ ምንድን ነው የተፈጠረው? አሁን በአንድ በኩል የሰማሁት ነገር ስላለ ለመፍረድ እንዳልቸኩል በእርሶ በኩል የነበረውን ነገር እስቲ በደንብ እስቲ አስረዱኝ። እስቲ ምንድን ነበር የተፈጠረው?
ልጄ ልንገርህ አይደለ?
እሺ።
ምንም ምንም መጥፎ ነገር የለም። እንግዲህ በፍቅር ይሄ ሰው ሚስቱ ከሞተችበት በኋላ ከልጁ ጋር ነበር የሚኖረው እሱ ቤት ውስጥ።
እሺ።
ልጅና አባት ነበር የሚኖሩት። ሚስትየዋ ከሞተች ቆይታለች።
እሺ።
ከዛ በኋላ ከኔ ጋር በውጪ ተዋወቅን፣ ተዋደድን። ይዞ የገባ ወደ ቤቱ። በቃ ስንኖር ልጁንም እንደ ልጅ አድርጌ ይዤ ጥሩ ጊዜ ስናሳልፍ ነበር። ጥሩ ኑሮ ነበር የምንኖረው፣ ጥሩ ኑሮ። ከዛ በኋላ ያው ታመመ፣ እሱ ታማሚ ሆነ። እሱን ሳስታምም ቆየሁኝ። እግዚአብሔር አልፈቀደውም። እሱም በቃ ሞተ። ቢሞትም አስታምሜ እንዴት አድርጌ ተቀብሮ ተስካሩን ሀዘኑን እንዴት እንደተወጣን። ከዛ በኋላ እንግዲህ ከልጁ ጋር እየኖርን ነበረ። ልጁንም እንደው ምን ጎደለ ልጄ፣ እንደው ምን ሆንክ ልጄ እንዳይሰማው ብዬ ማለት ነው። የአባቱ ሀዘን እንዳይሰማው፣ ብቸኝነት እንዳይሰማው፣ አይዞህን ያለሁ ልጄ፣ እኔ እናትህ ነኝ፣ እኔ እናትህንም የአባትህንም ቦታ ሸፍናለሁ እያልኩኝ የሚያስፈልገውን ነገር ሁሉ እያረኩኝ እየኖርን ነበረ። ልጁ ግን እንዲያው በሀዘን በጣም ተጎዳ መሰለኝ። ሀዘን የአባቱ ሀዘን፣ እናቱ እንግዲህ ከአሁን በፊት ሞታ የለ፣ አባቱ ደግሞ ሲደገም የአባቱ ሀዘን በጣም ክፉኛ ጎዳ፣ በጣም ተጎዳ ልጁ።
ጎረቤት ግን እየነገረን የነበሩት ቆይ አይደለማ እውነቷንም እያጣራን ነው። እኔ ከአንድ ሰው አይደለም ከብዙ ሰው የሰማሁት አለ። እንግዲህ በጣም እንደሚያስቸግሩት ከዛ በኋላ ከአባቱ በኋላ በጣም እንደሚያስቸግሩት ጓደኞቹ ራሱ የነገሩኝ ነገር አለ። በጣም ያስጨነቁት እንደነበረ even በጣም የሚያስፈራ ሰው ይዘው እንደመጡ እንደዚሁም ደግሞ በጣም እንደሚጮህ። እሺ ምን እያለ እሱ?
ነው የሚጮኸው? እባክህን ዝም በል፣ የጎረቤት ነገር አትስማ። እኔ የምልህ ነው የምታምነኝ? እነ ጎረቤት የሚልህ ነው የምታምነው?
እሺ፣ ቆይ፣ ችግር የለውም።
እኔ የምልህን እመን እንጂ እኔ ልጠይቅ አይደለ እንዴ የመጣኸው?
በጣም አዎ፣ ልክ
እኔ ጋር ባለጉዳዩ እሷ ናት ብለህ አይደለ እኔ ጋር የመጣኸው?
አዎ።
በቃ እኔ የምልህን ነው የምታምነው።
እሺ።
ጎረቤት የሚልህን ማንም ወሬኛ የሚነግርህ ነገር መስማት የለብህም።
እሺ።
በቃ ልጁን በደንብ አድርጌ እየተንከባከብኩኝ እየያዝኩት ነበረ።
እሺ፣ እሱ ጋር ያለው ነገር እሺ።
ግን ሀዘኑን መቋቋም አልቻለም። መውጫ መግቢያውን እያየ መተከዝ ነው መተከዝ ነው ልጁ። በቃ እንዲያው በቃ ንሁልል አለብኝ፣ ንሁልል አለ በቃ ንሁልል ፉዞ ሆነ በቃ።
እሺ።
ፉዞ ታውቃለህ?
በደንብ።
በቃ እንደ ፉዞ ሆነ ልጁ።
እሺ።
ከዛ በኋላ እንግዲህ እኔም በቃ ብዙ ነገር ሞከርኩለት ብቻ።
እንደው እሺ።
ቆይ እንዴ ቆይ እስቲ እንደ ብዙ ነገር ሞከርኩለት።
እሺ።
ከዛ በኋላ ወደ ውጭ እሄዳለሁ ብሎ አለኝ። ውጭ እሄዳለሁኝ እናቴ፣ ብር እፈልጋለሁ፣ ብር ያስፈልገኛል፣ መሄድ አለብኝ ሸኚኝ አለ።
እሺ።
ምን ያክል ብር ነው የምትፈልገው አልኩት። የሚፈልገውን ብር ነገረኝ። በልሽ እንግዲያው እንዲህማ ካልክ እኔ አብረን ብንኖር ቆንጆ ነበረ። እዚሁ ሆነህ አባት የሚሰራውን ስራ እየሰራህ እንትን እያልክ ብትኖር ጥሩ ነበር ብዬ ብለው አሻፈረኝ አለ። እንግዳው ይሄ ልጅ እውነቱን ነው እንግዲህ መውጫ መግቢያውን እናቱ እንዲሆነችበት አባቱ እንዲህ ሲሆን እንግዲህ እንትን ብሎት ነው ብዬ ካልክማ እንግዲህ እሺ ብዬ በፍቅር ነው የሸኘሁት። ስሸኘው ብሩን ሰጥቼ ከዛ በኋላ ነው እንግዲህ ምንም ድምፁ ሲጠፋ ሞተ የሚባልን ነገር የሰማሁት።
እሺ እሺ። ከማን ነው የሰሙት እርሶ?
እኔ ሞተ መባል ነው የሰማሁት። ቤተሰብ አሉት፣ ጓደኛው ነው። ልክ እንደ ቤተሰብ ናቸው። ድሮም ከእናትየዋም እያሉ ገና አብረው የነበሩ ሰዎች ናቸው፣ የልጆቹ ቤተሰቦች ማለት ነው። እና እንደውም ከአንደኛው ጋር አብረው እንደሄዱ ነገር ነው በቃ እንትን ያልኩት እና ነገሩ። አረ ይሄ ልጅ ምንድን ነው ድምፁ የለም ምንድን ነው ብዬ ስል ልጁ ሞቷል ብለዋል። ከዛ በኋላማ ምን እላለሁኝ? እርሜን አውጥቼ ቁጭ አልኩኝ። በቃ ምን እላለሁኝ? ምን ማድረግ እችላለሁኝ? ሞተ ተብሎ ሲባል ምን ትላለህ? በቃ እንደዛ ነው።
ስለዛ እናንተ ጋር በነበረበት ጊዜ እንደ ንጉስ እያኖሩት ነበር፣ እንደ ልዑል ቁጭ አድርገው እየተንከባከቡት ነበር። አንድም ቀን አልጮኸም። ጎረቤት የሚለው ነገር ሙሉ ነገር ሐሰት ነው አይደለ?
የምን ጩኸት?
እሺ ቆይ፣ እሺ አብራችሁ በነበራችሁበት ጊዜ ከእሱ ጋር ምንም አይነት ችግር አልነበረባችሁ አይደለ? ነበረባችሁ ከልጁ ጋር
አብረን ስንኖር ምንም ልጁ ፉዞ ሆነ አልኩ። በቃ ፉዞ ሆነና
Okay። ከዛ በኋላ እኮ ግን በጣም ይንከባከቡት ነበር።
በደንብ በደንብ አድርጌ እንከባከበው ነበረ። በደንብ አድርጌ በቃ እንዳው ሆድ እንዳይብሰው እንዳው እንዳይሰማው እያልኩኝ ትምህርትንም ቀጥል ብዬ ብለው በፍጹም አሻፈረኝ አለ። በቃ በአሻፈረኝ አለ። ትምህርት የሚሉት ነገር አስጠላው፣ ጠላ ትምህርት የሚሉት ነገር።
እሺ
ከዛ በኋላ ምን አድርጋለሁ እኔ እንግዲህ ጎረምሳን አትታገለው። ጎረምሳ ምን አደርገዋለሁ? ጎረምሳ ነው እሱ። ስለዚህ እሄዳለሁ ብሎ ሲለኝ ተው ብዬ ብለው አይ አሻፈረኝ ብሎ ሲል ብር አለኝ። ብሩን ሰጠሁኝ፣ ሸኘሁኝ። ከዛ በኋላ ነው እንግዲህ ድምፁ ጥፍት ብሎ ሲልብኝ ኧረ ምንድን ነው ይሄ ነገር ብዬ ስጠይቅ እሱ የለም ሞቷል ብለው አሉ። እና አሁን ቅድም እንደጠየከኝ እነሱ ስለነገሩኝ ነው፣ በዓይኔ አላየሁም። በእርግጥ ለምን እንግዲህ ሄዷል ባህር ሲሻገር ነው ምናምን ነገር ነው አሉ የሞተው። እንግዲህ ምን ብዬ ላድር?
ምን ተሰማዎት ግን?
ወይ አዘንኩኝ፣ አዘንኩ፣ እንደው በጣም አዘንኩ፣ በጣም አዘንኩ። ልጄ ልጅ አይደለ እንዴ? ልጅ አይደለ እንዴ?
በጣም
ባልወልደውም ልጄ ነው እኮ ልጅ አይደለ? በጣም አዘንኩኝ።
የእሱ አባት ከሞተ በኋላ ከማን ጋር አሁን ማለት ከዛ በኋላ ትዳር አግብተዋል?
እኔ እዚህ ቤት ኧረ በስመ አብ ምን አልኩ?
አንድ የሚመላለሰው አለ ብለው ነው።
ኧረ በፍጹም፣ ኧረ ዘመዶቼ ናቸው የሚመላለሱት። ዘመዶቼ፣ የእሱ ወዳጆች፣ የእሱ ጓደኞቼ ነበሩ።
እዚህ እየመጣ የሚያደርሰው አለ
እኔ ጋር እንዴ? ምን ማለት ነው? ትልቅ ሰው ነኝ እኮ እኔ።
እኮ ገባኝ። አይ ሌሊት ላይ እንግዲህ ብዙ ጊዜ እየመጣ የሚገባ ሰው ስላለ ነው።
ኧረ በፍጹም በፍጹም፣ ሰው ወሬኛ ነው። ሰው ወሬኛ ወሬኛ፣ ዝም ብሎ ያላየውን ያልሰማው ምን ልበል ምን ላውራ ብሎ እንዲሁ ዝም ብሎ እየፈጠረ ነው ሰው የሚያወራው እኮ። ሰው ወሬኛ፣ የሰው ወሬ ሰምተህ አትስማ። የሰው ወሬ ልጄ። አሁን ልቅዬ
እሺ
አጉል ሰዓት ነው አሁን። በቃ አልጨረስንም። ካሜራህን ከላይ ላይ አንስተህ
አነሳለታለሁ፣ ካሜራውንም አነሳለታለሁ። ከዛ በፊት ግን ጠይቅ የምፈልገው ነገር አለ።
ራሴን አመመኝ።
እሺ ችግር የለውም እወጣለታለሁ። ከዛ በፊት ግን አንድ ነገር ልጠይቅዎ ትፈልጋለሁ በድጋሚ።
እሺ እስኪ
ከልጁ ጋር እዚህ በነበራችሁበት ጊዜ ምንም አይነት ነገር ጸብ አልነበራችሁም?
ምንም።
በጣም ተንከባክበው ነው የሚያኖሩት።
በደንብ አድርጌ ወርቅ አድርጌ እንዳይሰማው እያልኩ አባ ምን ሆንክ? አባ የት ነህ? የት ወጣ? እስኪ ታጠብ፣ እስኪ ብላ፣ እስኪ
ብለው ነው የሚያኖሩት።
እንክብካቤን ተወኝ አልኩ። ለምን የሙት ልጅ ነው እንዳያዝን ብዬ የሙት ልጅ አይደለ እንዳያዝን ብዬ።
አሪፍ። ስለዚህ አንድ እንግዳ አለኝ፣ እስኪ አስገባልኝና።
ምን እንግዳ እባክህ ተወኝ።
አይ አንቆይም።
ውጣ እንጂ እባክህን።
አንዴ አይ ችግር የለውም ይግባና እስኪ ቁጭ ብለን እናውራ።
ተው ግድ አይ እባክህ ራሴን አመመኝ
አስገባልኝ እስኪ ውጣ ና አስገባው። ውስጥ ውጭ ያለው ልጅ አስገባው።
አንተ አንተ መጣህ።
ቆይ ቆይ፣
ኧረ ተወኝ፣ ኧረ ተወኝ አንተ ጎዶሎ ምን ልትሰራ መጣህ?
ረጋ ይበሉ። እኮ ተረጋጉ። ቆይ አሁን ምንም አይደለንም እያሉኝ ቆይ
ሞተ ተብሎ ሲባል አንተ ጭራሽ መጣህ እዚህ ቤት።
አትፍራቸው። ምንም ቆይ ማዘር ረጋ በሉና ቁጭ በሉ፣ ቁጭ በሉ፣ ረጋ ብለው ቁጭ በሉ፣ ረጋ ብለው ቁጭ በሉ።
አይንን ለካስ የለህም፣ ለካስ የለህም። አንተ ጎዶሎ፣ አንተ ጎዶሎ።
ለምን ቁጭ አሉ? ለምን ቁጭ አሉ? ምንድን ነው አሁን? ቆይ ከዚህ ከደቂቃዎች
ሂድ ውጣልኝ።
እሺ እሺ፣
እሱን ይዘህ ውጣልኝ። እሺ በቃ አንተም ራስህ ይዘህ ውጣ።
እሺ ረጋ ይበሉ።
ይዘህልኝ ውጣ።
እርስዎ ነው ከዚህ ቤት እርስዎ ነው ከዚህ ቤት ነው።
በቃ
አዎ
እኔ የባሌ ቤት ነው እኮ ይሄ ቤት።
ንብረትነቱ የእሱ ባለቤቱ አለ፣ ልጁ አለ።
ንብረትነቱ ይሄ አታላይ ሞላጫ።
እሺ ቁጭ በሉና እናውራ። ቁጭ በሉና እናውራ።
ሞተ ተብለህ ስትባል
ሌላ ነገር ውስጥ እንዳንገባ ቁጭ ብሎ እናውራ።
አንተ ፉዞ
ረጋ ይበሉ። ምንም ያስፈራ ነገር የለም። ረጋ ይበሉ። ቁጭ በሉ። ቁጭ በሉ። ግድ የለም። አሁን
ኧረ ተነስ።
ምንም የሚሆን ነገር የለም። ምንም ያስፈራሩ ነው። ምንም ያስፈራሩ ነገር ና ቁጭ በል፣ ቁጭ በል። ወደትም
አንተ አንተን ማነቅ ነበር ይዞ አንተን ማነቅ ነበር ይዞ።
ቁጭ በሉና ረጋ ይበሉ። ማዘር እዚህ ጋር ካሜራ አለ። ረጋ ብሎ ቁጭ በሉ።
አበላሽ።
ረጋ ይበሉ።
ማን እንደሚወጣ እናያለን።
ካሜራ አለ።
ማን ካሜራ አንተም ይዘህ ሂድ እዛ በቃ እባክህን።
ረጋ ይበሉና ቁጭ በሉ። አዋሪ አሁን ይሄ ዕጣኑ ምናምን እንደፈለጉ መሆን ይችላሉ። ቁጭ ብለው ግን ያዋሪ። አሁን ከደቂቃው በፊት እሱ ልጅ በጣም ተንከባክቤ ያሳደኩት የሞት ልጄ ነው ምናምን እያሉ ነበሩ አይደለ? ቁጭ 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 ምንም የሚመጣ ነገር የለም። ቁጭ አሁን ከደቂቃዎች በፊት ምን እያሉ ነበር? ይኸው ሙሉ ለሙሉ እኮ አለ እኮ አይደለ? አውሩ ነው እንደፈለጉ ይሁኑ። እኛም እናምናለን፣ በፈጣሪ እናምናለን። ምንም ታመጡት ነገር የለም። አሁን በስትክክል ሆኖ አዳምጡ።
ለካስ አልሰራህም አንተ። ለካስ ውሸትህን ነው አንተ ማመኔ።
አዳምጡ አዳምጡ። አሁን ከደቂቆች በፊት ምን እያሉ ነበር?
ምን አልኩኝ?
አንድም ቀን ምንም አድርጌ አይደለም የሞት ልጄ ነው ተንከባክቤው እያሉ ነበር።
ተንከባክቤው ነበር።
ስለዛ ታዲያ አሁን ደግሞ እስቲ አውራ።
እንክብካቤ ነው አያውቅም።
አሁን ምን አለ መሰለህ፣ አሁን ሙሉ ነገሩ ካሜራ ማለት ሙሉ ነገሩ ለመረጃ አድርገን የምንሰጣቸው ነገራቶች ሙሉ አለ። ስለዛ ምንድነው የተፈጠረው ሙሉ ነገሩ ይኸው ራሳቸው ባሉበት ድረስ ይኸው አሁን እያሉኝ የነበሩት አንድም ቀን አስከፍቼው አያውቅም፣ ተንከባክቤ even ወደ ውጭ እንዲሄድ ብር ሰጥቼዋለሁ ብለዋል።
ለኔ?
አዎ።
የምን ብር ነው?
አልሰጠሁም። ሀገር ሄዳለሁኝ ብለኸኝ ብር አልሰጠሁም ለአንተ?
እሺ አሁን
ብር ነው የምታየው? መቼ ነው የሰጠሽኝ?
ብር ሰጥቷል?
ከዚህ ቤት በወጣበት ጊዜ።
ብር ሰጥቶ ነበር።
ከዚህ ቤት ካልወጣ እሷ ናት። ከዚህ ቤት ካልወጣ ሬሳ ነው የሚወጣ እንደ አባት።
አሁን እየመጣን እያለ ከጀርባ ላይ ያሳየኝ እንትን ነበር፣ ጠባሳ ነበር። ምንድን ነው ታዲያ?
እሷ ነች ይኸው እንደዚህ በእሳት እያቃጠለች።
አይደለም? እርሱ አይደሉ አይደሉም ነው
እሱ እያዘላት ማታ ማታ የሚመጣው ሰውዬ እያዘላት እሷ በእሳት።
ማታ ማታም ደግሞ የሚመጣ ልጅ ደግሞ አለ። ምን እንግዲህ ትልቅ ሰው ነኝ ምናምን ብሎ አሉ። አሁንም ከጎረቤትም ደግሞ የሰማሁት ነገር ነበር። ማታ ማታ ሰው እንደሚመጣ እናውቃለን። ስለዚህ አሁን ይሄ ከጀርባ ላይ ይሄ ጠባሳ ምንድን ነው?
ወይ ጉድ ወይ ጉድ ወይ ጉድ ወይ ጉድ!
ይሄ ጠባሳ ምንድን ነው?
እሷ ነች እንደዚህ ያደረገች።
አይደሉም ነው?
አንተ ጉደኛ፣ አንተ ነህ የላክብኝ። አንተ ነህ ሰላይ፣ አንተ ነህ ፖሊስ የላክብኝ።
አይደሉም?
አንተ ነህ ጋዜጠኛ ካሜራ ፊት ለፊት ደቅኖ እኔን እንደዚህ አይነት ነገር ውስጥ እንዲከተኝ ያረከኝ፣ እንዲያጋልጠኝ እንዲጋለጥ ያረከኝ አንተ ነህ።
ምንም
አሁንማ አታፍሩም እንዴ?
አንተ አንተ አታፍሩም ወይ?
በቃ በቃ በቃ። ምንም አሁን ምን አለ መሰለህ፣ አሁን ምን አለ መሰለህ፣
አንተን አፈር አስገባሃለሁ። አታፍሩም ትላለህ።
አሁን ምን አለ መሰለህ፣ ምንም ያመጡት ነገር የለም።
አፈር አስገባሃለሁ አንተን ገና።
ምንም እያሰራሩ ምንም ያመጡት ነገር የለም።
ገና። ገና።
ኡፍ አሁን ምን አለ መሰሉት፣ አሁን ስለዛ እርስዎ ኖት እንደዚህ ጠባሳ እንዲሆን ያደረጉበት። ማታ ማታ ደግሞ ከሚመጣው ልጅ ጋር ደግሞ
አላረኩትም።
እሷ ነች እንደዚህ ያደረገች።
ቆይ ምን ፈልገው ነው? ቆይ ማለት ንብረቴንም ውሰዱ ብቻ እኔን ተውኝ እያለ ነበር አይደለ? እሱ ሲያሰቃዩት ንብረቴንም ውሰዱ ብቻ እኔን ተውኝ እያለ ነበር። ንብረቱ የሚፈልጉ ከሆነ ንብረቱን ወስዶ ለምንድን ነው እንደዚህ ልጁን ጎዳና ላይ እስከ መውጣት ድረስ አንደኛ ከቤተሰቦቹ ጋርም እንዳይስማማ አድርገው፣ በዛ ላይ ደግሞ ለቤተሰቦቹም ደግሞ ደውዬላቸው ነበር እንደሞተ ነው የነገሯቸው።
እኔም እንደሞተ ነው የሰማሁት ነበረ።
ከማን ነው የሰሙት?
ከጓደኞቹ፣
እኔ
እርሱ
ባልደረቦቹ፣
እሷ እሺ ብላ አታምንልህም፣ ስለማታውቃት ነው።
ሲጀምር እንዲወጣ
ዝም በል አንተ ባለጌ ዝም በል አንተ ዱርዬ ዝም በል።
እንዲወጣ ያደረጉት እርሱ አይደሉ?
አንተ ሞት የረሳህ ሞት የረሳህ ሙታን።
ሲጀምር ከቤት እንዲወጣ ያደረጉት እርሱ አይደሉ? አይደሉም? እርሱ እንዲወጣ ያደረጉት ከቤት እርሱ አይደሉም? ለምን ነበር የሚያሰቃዩት? ይኸው አሁን እኮ አለ እኮ ሙሉ ነገሩ አለ። ለምንድን ነበር የሚያሰቃዩት? ምን ፈልገው ነበር?
አላሰቃየሁትም።
ከዚህ በላይ
የገዛ ባህሪው ነው።
ምንድን ነው ባህሪው? ባህሪው እንግዲህ ጭምትና ምንም
ባህሪው ኃይለኛ ነው። ዱርዬ የሆነ ዕቃ ያነሳል፣ ገንዘብ ያነሳል።
እንግዲህ አሁን እሺ ከጎረቤቱ ከሰማው ነገር እኮ አለ እኮ። አሁንም ቢሆን ይሄ ቤትም የሱ ነው። ይሄ ቤት የሱ ነው። ንብረትነቱ የሱ ነው።
ከኖረ የሱም የኔም ነው። ከኖረ አርፎ ከኖረ መኖር ይችላል።
እርሶ ሲጀምር ባደረጉት ነገር አንደኛ ጠያቂ ነው የሚሆኑት።
አንደኛ ቤት ነው ቤቱ።
አንደኛ ምን አለ መሰሎት፣ በአባትየው መሞት ዙሪያ ምጆት አለበት።
የሱ ምን ማለት ነው?
በአባትየው ጋር እንዲጣራ እናደርጋለን። ወደ ህግ ይወስዳል።
አባትየውን እኮ ያውቃል። እሱም ታሞ አስታምሜ ነው እኮ።
አላስታመሙም። በእርሱ የመጣ ነው።
አይደለም፣
በእርሱ የመጣ ነው። ቁጭ በሉ፣ ምንም ቁጭ በሉ፣ ምንም ቁጭ በሉ፣ አስቀምጡት፣ ያስቀምጡት።
ምን አልክ? አይደለም ማለት
እርሶ ነው እንዲታመም ያደርጉት።
አያስፈራሩት፣ አያስፈራሩት። ከዚህ በፊትም እንደዚህ እያደረጉ እንደነበረ ነግሮኛል።
ይሄንን እሳት
አሁንም ያስፈራሩ። አሁን ከደቂቃዎች በፊት እኮ ምን እያሉኝ ነበር? እንግዲህ የተንከባከቡት የሞት ልጅ እንደነበር ነው። አሁን ገታሪያ ምንድነው እንደዚህ የምትቀያየሩት? እዛው ምን ፈልገው ነበር?
ሲጀመር ተንከባክባኝም አታውቅም። እዚህ ቤት ከኖርክ ሬሳ ነው የሚወጣው። ውጣ። ሲጀመር ደግሞ መቼ ሄድኩኝ ወደ ስደት? የምን ብር ሰጠሽኝ? የትኛው ጓደኛ ነው ድም?
አንተ ዝም በል።
ለምንድን ነው
ታዲያ አሁን ወደ ውጭ ሊሄድ ማ አይወጣም።
እኔ እናንተ እናውራ። እሱ ይውጣልኝ።
እሱ ለምንድን ነው የሚወጣው?
በዓይኔ ማየትም አልፈልግም። በዓይኔ ማየትም አልፈልግም።
ለምንድን ነው የሚወጣው? ባለ ጉዳይ ሆኖ ይኖራል እዚህ።
በዓይኔ ማየት አልፈልግም አልኩህ እኮ።
ባለ ጉዳይ
ከተስማማና እኔ የምለውን ከሰማኝና እኔን እንደ እናት ካከበረ መኖር እንችላለን አብረን።
ለምንድን ነው ሲጀምር እኔ አሁን ቢፈልግም እንዲኖር አላደርገውም። ቢፈልግም
ከማን ጋር?
ከኔ ጋር ትወጣለህ።
ቢፈልግም አንደኛ እሺ፣
አንቺ እኮ ሰው እኮ አይደለሽም፣ ሰው አይደለሽም።
ልሰደብ አይደለም አይደለም አይደለም።
ምን አልከኝ?
ሰው ነሽ አንቺ።
ሰው አይደለሁም እኔ።
ቆይ አትያዘኝ። ምንም የሚያስፈራው ነገር የለም።
ደስ እሰራልሃለሁ፣ ጠብቀኝ።
ምንም የሚያስፈራሩት ነገር የለም።
እሰራልሃለሁ፣
የሚያስፈራሩት ነገር የለም። አሁን
እሱ አያዋጣህም። እሱ ምን እንደማደርግ ታያለህ።
የሚያስፈራሩት ነገር የለም። አዳምጪኝ፣ ረጋ ብሎ በደንብ አዳምጪኝ። ምንም አያስፈራሩትም። ምንም የሚመጣ ነገር የለም። አሁንም ቢሆን ከአባቱ ጀርባ ባለው ነገር ሙሉ ይጣራል። ከአባቱ ጀርባ እሱ ላይም ደግሞ እያንዳንዱ እያደረጋችሁት የነበረው ነገር ሙሉ ጠባሳ አለ፣ ሙሉ ነገር አለ፣ ራሱ ልጁ አለ፣ ያደረሳችሁበት ነገር አለ። ሙሉ ነገሩን እንሄዳለን ወደ ህግ፣ በህግ የሚፈረዱት ነው የሚሆነው። አሁን
ልጄ እባክህ ቡና ሰዓቴም እያለፈብኝ ነው። እባክህ ተነስ እናውጣለን።
እኔ እወጣለሁ። አሁን እያንዳንዱን ነገር እንዲያስረዱኝ ይፈልጋል። እሱን ለምን ነበር እንደዚህ እያሰቃዩ የነበሩት? ከአባቱም ሰውየው ማን ነው? ብዙ ጥያቄውን ነገር አለ። እንግዲህ ምንም አላደረግኩትም ተንከባክቤ ነው አለ። አሁን ሲመጣ ደግሞ እገልሃለሁ፣ ፈለጠኝ፣ ቆረጠኝ። ይሄ ሰውነቱ ላይ ራሱ የምናየው ጠባሳ በእርሱ የመጣ ነው። ምን አድርገ ብለው ነው? ሲቀጥል ደግሞ የሚመጣውም ሰውዬ ደግሞ ማታ ላይ እየመጣ እርሶና ባለቤቱ የሚኖሩበት ክፍል ውስጥ አብራችሁ ማደር ማለት ዝምድና አይደለም። አይደለም አይደለም ዋሻው
ነው ብትተወኝ ልጄ። ምን ጎርጓሪ ምን ያወጣል አለ አማራ ሲተርት። እኔ ምልህ ዘንዶ ጎርጓሪ አሳ ያወጣል አለ።
እሺ፣
እኔ አሁን ቀለል አድርገህ ብትተወኝ ምን አለበት?
ለምንድን ነው የምትተውት? ለምንድን ነው እሱ ጎዳና ላይ እየኖረ የነበረው በእናንተ የመጣ
ምን ፈለግከው? ምን ፈለግክ? ብቻ ጠየቅ ጠየቅ አድርግልኝና መለስ ልመልስልህና ውጣልኝ።
ማን ነው የሚመጣው?
አይደለም በሰዓት አሁን እንደዚህ ከኔ ጋር ቁጭ ከዚህ ጋር መነታረክ ለአንተም አንተም ትለከፋለህ።
ምንም የሚመጣ ነገር የለም። ምንም መለከፍ የሚባል ነገር የለም። እሱን ነው የሚያስፈራሩት። እኔን ሊያስፈራሩኝ እንዳይሞክሩ።
ሁላችሁም ትለከፋላችሁ።
ማንም የሚለከፍ የለም። ይሄ ራሱን ቻሉ። አሁን እንዲመልሱልኝ የሚፈልገው ነገር አለ።
ጠይቀኝ የምትፈልገውን ነገር።
ለምንድን ነበር እያደረጉ የነበሩት?
ምኑን?
እሱን እያሰቃዩት የነበሩት ለምንድን ነበር?
ልጁን በቃ ስለሚያስቸግረኝ፣ ለነገሮቼ ምቹ ስላልሆነ።
ለምን አይነት ነገሮች?
በቃ ለሚያስፈልጉኝ ነገሮች ሁሉ ምቹ ስላልሆነ።
ለምሳሌ? ለምሳሌ?
የአባቴ ቤት ነው ይለኛል፣ የአባቴ ንብረት ነው ትለቂያለሽ ይለኛል።
እውነት እኮ ነው። የማን ነው ታዲያ? ባለ ንብረትነቱ እሱ የባለቤቱ ነው፣ የአባቱ ነው። እሱን እያሰቃዩ የነበሩት። እንደዚሁም ደግሞ የሚመጣው ሰውዬ ማን ነው?
አልተዋልከኝ እኮ ልጄ።
ልተወት አልችልም። እኔ ትክክለኛውን ነገር እስካላገኙ ድረስ አልተወትም።
አልተዋልከኝም። አልተዋልከኝ።
አውሪኝ፣ በስትክክል አውሪኝ።
ምን ብዬ ላውራ?
ማን ነው የሚመጣው ሰውዬ? ሲቀጥል ደግሞ አባቱ የታመመ ጊዜ የሚገናኙት እንደነበር ነግሮኛል። ከሞተ በኋላ ደግሞ ጭራሽ የእሱና ባለ አባቱና እናንተ የምትኖሩበት ክፍል ውስጥ እሱን አስገብተው መኖር ጀመሩ። እሱንም ደግሞ አብሮ ያሰቃዩት ነበር።
በቃ ባለቤቴ ነው አልኩ። እሱ አዎ ባለቤቴ ነው።
ልጁ ሰውዬው ባለቤቱ ነው።
በቃ ባለቤቴ ነው።
ምን ማለት ነው?
በቃ አታስጨንቀኝ፣ አታስቸግረኝ። በቃ አሁን ሰዓቴ ደርሷል።
ባለቤቴ ነው ማለት ምንም ማስጨነቅ የሚባል ነገር የለም። ባለቤቴ ነው ምን ማለት ነው?
ባለቤቴ ባሌ በቃ ባሌ ነው።
ሰውዬው ባለቤቶት ነው። እሺ፣ ስለዛ እሱን ታዲያ እያሰቃዩ የነበሩት እንደዚሁም ደግሞ የአባትየው መሞት ላይ እጆት አለበት ማለት ነው።
አዎ በቃ በለው። በቃ ገደልኩት። ንብረቱን ፍለጋ ንብረቱን ፈልጌ ነው ያገባሁት። በቃ ተወኝ።
ምን ማለት ነው? እሺ፣ ስለዛ ከመጀመሪያው ጀምሮ ጠንስሰው ነው ያገቡት ማለት ነው።
አዎ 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 በቃ
ባለቤቱን ፈልገው።
በጣም አሪፍ። ስለዚህ እሱን እያሰቃዩት የነበረው ለምንድን ነበር?
ለቆ እንዲወጣ።
ለምን ብለው?
ለቆ እንዲወጣ፣ ቤቴን ተቆጣጥሬ እንድኖር በቃ ያን ብዬ ነው።
እኮ እሱን እያሰቃዩት የነበረው ለዛ ነው ማለት ነው።
አዎ፣ ተስማምቶ ሊኖር ስላልቻለ አዎ፣ እንጂ እኔም መስሎ ቢኖር እኔ ምንም አልለውም ነበረ።
እሺ።
እኔም መስሎ ቢኖር እኔ ምንም አልለውም ነበረ። ግን እኔም መስሎ መኖር አልቻለም። ስለዚህ እንዲለቅልኝ እንዲወጣልኝ ፈለግኩኝ። በቃ።
Okay። ስለዛ በሱ ቤት በገዛ ቤቱ ጭራሽ የራሳችሁን ባለቤት መጀመሪያውኑ ሲጀምር ያገቡትም የነበረው የእሱን አባት ንብረት ፈልገው ነበር መጀመሪያ።
ነበረ፣ በቃ ነበረ። ምን ታመጣለህ?
እኔ ምንም ማመጣው ነገር የለም። ማመጣውን በደንብ ማመጣውን ማመጣውን በደንብ ነው ማሳያችሁ።
ሆነ ማንም ምን ያመጣል? ማንም ምንም አያመጣም። ሆነ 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 ነው በቃ ሆነ።
በደንብ ነው ማሳያችሁ።
በቃ ሆነ።
ማመጣውን በደንብ ማሳያችሁ።
አታስፈራራኝ። ለራስህ ፍራ።
ማ ለምንም የምፈራው ነገር የለም።
አንተ ራስህ።
ስለዚህ ያው ካሜራ ፊት
ማንኛችሁም ለራሳችሁ ፍሩ። ካሜራ ደቅነህ እኔን እንትን አትበለኝ። ባለ ካሜራ ካሜራህን ይዘህ ውጣልኝ።
ማንም አይወጣም እዚህ ጋር አሁንም ቢሆን
ባለ ካሜራ ካሜራህን ይዘህ ውጣ። ጋዜጠኛው ውጣልኝ።
እሺ
ጨረስክ በቃ እባክህን። ሰዓቴ ደረሰ። እኔ ሰዓቴ የምንም ሰዓት የለም።
የምንም ሰዓት የሚባል ነገር የለም። ምን የምንም ሰዓት የለም።
ተው።
አዳምጡኝ።
ተው።
አሁንም ቢሆን ከአባትየው መሞት ጀርባ ያለው ነገር እንዲጣራ ፈልጋለሁ።
ተው።
እንደዚሁም ደግሞ እሱ ላይ ያደረጉት ነገር እያንዳንዱ ነገር
ጣራ። የፈለግከውን ነገር አጣራ። እኔን ምንም አትነካኝም። በቃ እውነቱን ነገርኩ እኮ።
እሺ፣ አሁን እንውጣ።
እውነቱን አልከኝ አይደለ?
አዎ።
እውነቱን አልከኝ አይደለ?
አዎ።
እውነቱን ነገርኩ። እኔ ምንም አትነካኝም። እኔ አሁን ቡናዬን ልጠጣበት።
ስለዛ ለቤተሰቡ ታዲያ ሞተ ያሉት በማን ሰምቶ ነው ታዲያ?
ሰምቼ።
ከማን? ከማንም አልሰሙም። በራሱ የፈጠሩት ነው።
በቃ እገልልሻለሁ ብሎ የነበረ እሱ ለካስ ዝም ብሎ ነው።
ስለዛ እሱ እንዲያብድ ደግሞ በሚችሉት አቅም እየሞከሩ ነበር፣ ሊሳካሉት አልቻለም። አሁን እንግዲህ ከዚህ በላይ እኔ ምንም የምፈልገው ነገር የለም። ሙሉ መረጃውን አግኝቻለሁ። ስለዛ ይቅርታ ያደርጉልኝ፣ እንውጣ። አብሮኝ ውጡ።
ከኔ ጋር እኔ አልወጣም።
አብሮኝ ውጡ።
በሕግ አምላክ ውጣ።
አብሮኝ ውጡ። ሌላ ነገር ውስጥ ሌላ ነገር ውስጥ እንዳንገባ፣ ሌላ ነገር ውስጥ እንዳንገባ።
ሌላ ነገር እንዳትፈልግ በቃ ውጣልኝ። ውጣልኝ።
አሁን ወደ ህግ እኔ ምንም ማመጣው ነገር የለም። ማመጣውን በደንብ ማመጣውን ማመጣውን በደንብ ነው ማሳያችሁ።
ሆነ ማንም ምን ያመጣል? ማንም ምንም አያመጣም። የት ነው የምትወስደኝ?
ወደ ህግ እንሄዳለን። ሙሉ ነገሩ እንዲጣራ ሰዎች አሉ። አሁን ሌላ ነገር ውስጥ አንገባ።
እኔ ህግ ቦታ አልተወስደኝ።
ከጀርባ ያሉ ሰዎች አሉ።
ቡና ላይ ነኝ አሁን ያለሁት።
እንውጣ። ኑ እኮ አሁን ይውጡ፣ ይውጡ።
ተወኝ፣ ተወኝ ብዬሃለሁ። ተወኝ፣ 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 ተወኝ።
ረጋ ይበሉ። ይኸው አሁን አዳምጡኝ።
ሁሌ እንደዚህ ነው የሚያደርጋት።
አንተ እንዳትለከፍ ተወኝ ብዬሃለሁ።
በዚህ ሰዓት
ምን እየሆኑ ነው?
እንዲህ ስለምትሆኑ እኮ ነው ጥያት የምወጣው እኮ።
አንተ ተወኝ። ከየት ነው የመጣህብኝ? ተወኝ። ከየት ነው የመጣህብኝ? ተወኝ።
ምንድን ነው እንደዚህ ይሆናል? ከዚህ በፊት እኔ አሁን ለመሸወድ እኛን ለመሸወድ ለማታለል ነው የሚመስል።
እንደዚህ ነው የምትሆነው።
ተወኝ ብዬሃለሁ። ተወኝ፣ ተወኝ፣ አንተ ሰውዬ ተወኝ፣ አንተ ልጅ ተወኝ፣ ተወኝ እባክህ ተወኝ፣ ተወኝ እባክህ ተወኝ፣ ተወኝ እባክህ ተወኝ።
እንግዲህ ተመልካቾቻችን እንግዲህ አሁን እኛን ላይ ያታልሉን እየመሰለኝ ነው ያለው ነገር። እኔ ምንም የፈራሁት ነገር የለም። ስለዛ መጨረሻውን አይቼ የሚሆኑትን ነገር አድርጌ ወደ ህግ ይዣቸው ይላሉ። እስከዛ ግን አቋርጠው በጣም አሪፍ ተመልካቾች እንግዲህ ወገን ተመልሰናል። እንግዲህ ትንሽም ጋብ ስላላቸው እንግዲህ ዛሬ የምንፈታው ነገር የለም። እኔ አሁን ለማታለልም እየመሰለኝ ስለሆነ ይዘናቸው ነው የምንወጣው። አሁን ይነሱና እንውጣ።
ተወኝ።
እሺ አሁን ምንም የሚያታግል ነገር የለም። እንውጣ። አሁን ወደ ሌላ ነገር አለ። አሁን ሌላ ነገር ውስጥ አንግባ።
ልጄ እባክህ ተወኝ። ምን አድርጌ ነው
ይኸው እሺ ይበሉኝ። No አሁን እንደዚህ የሚያስብል ነገር የለም። የሰሩት ስራ መጀመሪያ ነበር። No የደግፌ ተሽለታል። ማዘር አሁን በስርዓት እያናገርኩት ነው እኮ ደግፌ ትይዤ ትወጣለሁ። እንውጣ።
ልትወስደኝ ነው?
ወደ ህግ ሄደን ያንን ነገር ሊጣራ እፈልጋለሁ። ኑ እንውጣ። ተነሱ።
እሺ ተረጋጋ።
በቃ እንውጣ።
እሺ ደክሞኛል። አንዴ
እንውጣ። እንጠብቀዋለን።
አንዴ
እንውጣ፣ እንውጣ፣ እንውጣ። የሚያስፈራሩኝ ነገር የለም ነው።
ልቀቀኝ እስቲ።
ምንም የሚያስፈራሩኝ
ልወክልበት።
እንግዲህ እኔ ህፃን ልጅ አይደለም የሚያስፈራሩኝ። በእነዚህ አይነት ነገር ሊያስፈራሩኝ
ተው ብዬሃለሁ።
እሺ እንውጣ።
እሄዳለሁ።
እንውጣ፣ እንውጣ እኮ እንውጣ፣ እንውጣ፣ እሺ።
አትንካኝ፣ አትንካኝ። ራሴ በእጄ ራሴ እነሳለሁ።
እንውጣ።
ጀበናዬንም እንዳንጠለጠልኳት ቡናዬንም ሳልጠጣ ጋዜጠኛው ተወኝ፣ ፍረደኝ።
No no No, no, no. በቃ የለም No በጣም ጥሩ ተመልካቾቻችን፣ እንግዲህ በድጋሚ ተመልሰናል። እንግዲህ ስቱዲዮ ስር ነው የምንገኘው። እንግዲህ ትንሽ መሸት ምናምን ብሏል። ትንሽ እዛም የነበሩ ነገራቶች አንዳንድ ነገራቶች ነበሩ። እነሱን ካለፍን በኋላ ያው እዚህ እንገኛለን። እንግዲህ ያው የተፈጠረውን ነገር ከሱም አንዳንድ ነገራቶች እዚሁ ከእናንተ ጋር አብረን እንድንሰማ እንደዚሁም ደግሞ እናንተም ደግሞ ያለውን ነገር እንድታውቁ ስለፈለግኩኝ እስቲ እዛ የተፈጠረው ነገር ያው እኔ አውቀዋለሁ፣ ግን ያለውን ነገር ያው ካሜራ ጀርባ የነበሩ ነገራቶች ስለነበሩ እስቲ ትንሽ ነገራቶችን በዛው እንታወራኝ ነበር።
ያው ፖሊሶቹ ያደረገችብኝን ነገር እንዳለ ነገርኳቸው።
ውስጥ ገብታ እንግዲህ ለብቻ ቃለ መጠይቅ እያደረጋችሁ ነበር። ያው እሱንም ደግሞ ልገባ አልቻልኩም እና እዛ የነበረው እና በዚሁ አጋጣሚ እሷም ደግሞ ማረፊያ ቤት እንድትቀመጥና ያው ያለውን ነገር ሙሉ እዛው የጨራረስን ነው። ምንድን ነበር ውስጥ የተፈጠረው? እሺ።
ያው ክስ እንዳቀርብ ተጠየቁኝ። ከሰስኳት። ያደረገችብኝን ነገር ሁሉ ምናምን ነገርኳቸው። የጻፉ ነበር እነሱ። ከዛም ጠባሴ ምናምን መረጃ ምናምን ሰጧቸው እንዴት እንደሞተች ምናምን። ከዛም ብዙ ጥያቄዎች ነበር የጠየቁኝ። ለሁሉም መልስ ሰጧቸው እና ያው ምርመራውን በደንብ እንቀጥልበታለን፣ አንተም ያው ስትፈለግ ለሌላ ጊዜ ቀጠሮ ምናምን ምናምን ብለው ሰጡ እና
ያለው ነገር እንግዲህ ተመልካቾች እኛም ደግሞ ካሜራ ጀርባ የሚዘን የነበሩ ነገራቶች ሙሉ አሳይተናቸዋል። እንግዲህ እሷም ደግሞ ያመነቻቸው ነገራቶች ስላሉ የእሱን ቃል ስለሚያስፈልግ ስለነበሩ የእሱንም ቃል ተቀብለውታል። እነሱም ደግሞ ማረፊያ ቤት እንድትቀመጥ አድርገዋሉ። እንግዲህ ያው እንደውላቸዋለን ምናምን ብለን ስልክም ተለዋውጠናል። ወደ በኋላም ደግሞ ሂጄ አወራቸዋለሁ። እሱ ቀጣይ ደግሞ የሚቀርቡበትና እንግዲህ ወደ ህግ ደግሞ እንደዚሁም ደግሞ ያው ፍርዳቸው ቀን የሚወሰንበት time ስለሚሆን እንግዲህ ከሱ ጋር የነበረውን ቆይታ ደግሞ እዛ ደግሞ በደንብ ያለው ነገር ሙሉ ነገሩ አስረድተሃቸዋል። እኔም የነገርኳቸው ነገር ስላሉ አንተ ያላቸው ነገር በደንብ አስረድተሃቸዋል አይደል?
አዎ።
ጀርባ ላይ ያለውን ጠባሳው ምናምን ሙሉ ነገሩን ያሳይታቸዋል።
ሙሉ ነገሩን አስረድቼ እና ቀጣይ ቀጠሮ ሰጥቶኛል። ሰሞኑን ስንፈልገን እንጠራለን ብሎኛል። ያው ያ ነው ይሄ ነው ያለው እስካሁን።
በጣም አሪፍ። እንግዲህ ተመልካቾቻችን ያው ከአንተ ጋርም ያወራነው ነገር አለ። ያው ተመልካች እሱንም አውርቼዋለሁ። አሁን በዚህ ሁኔታ እሷ ማረፊያ ነው የምትገኘው። ቢሆንም ግን ያ ሰውዬም ደግሞ ስላለ እሱ ነገር ስላለ ያው ሰውየው መታሰር ስላለበት አንዳንድ ነገሮች መስተካከል ያለበት ነገራቶች መስተካከል ስላለባቸው እስከዛ እኔ እንዳልኩ እኔ ጋር ታርፋለህ። ያው እኔ ጋር ሙሉ safety እየተጠበቀ ስለሚሆን እኔ ጋር ትሆነና ከዛ በኋላ ያለውን ነገር ምናምን በመንግስት ሁሉም ነገር ተያይዞ ምናምን ንብረት ከተመለሰልህ በኋላ ወደ ቤት መግባት ካለብህ እሱን ነገር ግን አመቻችተን ደግሞ የህግ ከለላም እንዲደረግልህ ተደርጎ ነው የምትገባው። እና አሁን ባለው ሁኔታ ግን ወደዛ መግባት ትንሽ አደጋ ስለሚኖር እየመጣን እያወራን የነበረው በእሱ ነው። አሁን already እሷ የለችም፣ ግን እዛ መኖርም የምትችልበት ነገር ስላለ አሁን ግን የሰውየውም ነገር ምናምን ገና የሚጠራው ነገር ገና በሂደት ላይ ስለሆነ የሚጠራው ነገር ከጣራ በኋላ ሰውየውም አንተ ህይወት ላይ አደጋ ያደርሳል አያደርስም የሚለውን ነገር ሙሉ ነገሩን ካጣራም በኋላ የምንፈታው ነው የሚሆነው። እስከዛ ግን ባለው ግን እኔ ጋር ትሆንና እኔ ጋር ወይም ደግሞ safety እየተጠበቀ ስለሚሆን እኔ ጋር ትቀመጣለህ ማለት ነው።
እሺ፣ በጣም ነው የማመሰግነው።
ምንም ችግር የለውም።
ላደረጋችሁልኝ ነገር ያው እግዚአብሔር ይስጥልኝ፣ አመሰግናለሁ።
ምንም ችግር የለም። እንግዲህ ያው እኛ የምንችለው ሞክረን more ደግሞ ፈጣሪ ይገቡበት በእነሱ ደግሞ የሚፈታ ነው የሚሆነው። እንግዲህ ተመልካቻችን ለዛሬ የነበረን ፕሮግራም ይሄን ይመስላል። እንግዲህ ያው ከእሱ ጋር የነበረን ቆይታ ይሄን ይመስላል። እስካሁን ባለው ይሄን ይመስላል። ያው እንግዲህ በቅርቡ ቶሎ አይደለም፣ ያው ትንሽ የራሳቸው ማጣራና ካደረጉ በኋላ ሙሉ ፋይል ተደራጅቶ ነው ወደዛ የሚሄደው። እስከዛ ግን ያው ትንሽ ፋይል ወይም ደግሞ time ሊፈጅ ይችላል። እኛ የምንችለውን ያህል ለማፋጠን እንሞክራለን። እንደዚሁም ደግሞ እሱም ደግሞ ወደ ነበረበት ሁኔታ እስኪመለስ የምንችለውን ሁሉ እናደርጋለን። እንግዲህ ለዛሬ የነበረን ፕሮግራም ይሄን ይመስላል። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። Bye bye፣ ቻው።